ኤርፖርቱን ከሰሩት ግንበኞች መሀል አንዱ ኤርፖርቱ ይሄ ሁሉ ወጪ ያወጣውና ብዙ ጊዜ የፈጀው ከመሬት ስር ድብቅ ወደታች አምስት ፎቅ ያለው ህንፃ እየተሰራ ስለነበር ነው ብሏል። ይህ አለ የተባለው ህንፃ የ New World Order ትእዛዝ መስጫ ነው ሲሉ፣ አንዳንዶች ደግሞ የዓለም መጨረሻ በሚመጣ ጊዜ ለቱጃሮችና በዓለማችን ላይ አሉ ለተባሉ ባለስልጣናት መደበቂያ ነው ብለዋል። ይህ ኤርፖርት በብዙ ሰዎች ዘንድ የዓለም መጨረሻን ይዘግባል የተባለውን የግድግዳ ላይ ስዕል ይዟል። ሰላም ጤና ይስጥልን። ይህ በምስራቅ ሚዲያና ፕሮሞሽን የተዘጋጀ ወደ እናንተ ክቡራን ቤተሰቦቻችን የሚቀርበው የምስራቅ ሞዛይክ የተሰኘው ፕሮግራማችን ነው። በምስራቅ ሞዛይክ የተለያዩ ሀገራዊ፣ ወቅታዊ እንዲሁም ዓለም አቀፋዊ ጉዳዮች ይዳሰሱበታል። እነሆ በዛሬ በምስራቅ ሞዛይክ ዝግጅታችን ለብዙዎች እንቆቅልሽ ስለሆነው ስለ New World Order መረጃዎችን አጠናክረናል። መረጃውን አጠናክሬ የማቀርብላችሁን የሚሉን ስሆን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝኩ ወደ መረጃ። New World Order ወይንም በአማርኛው የአዲሱ የዓለም ስርዓት የምንለው የተለያዩ የሴራ ንድፈ ሀሳቦች ውቅር ሲሆን ሁሉም በየራሳቸው አንድ ሚስጥራዊ የሆነ አምባገነናዊ የዓለም አቀፍ መንግስት እንዳለ ይሰብካሉ። እንደሚባለውም ከሆነ እነዚህ ሚስጥራዊ መንግስታቶች ራሳቸውን በህዝብ ፊት በገሃድ ለማውጣት ቀን እየጠበቁ እንደሆነና እነሱ ራሳቸውን ሲያጋልጡ ለዓለም ወይንም ለእኛ መጨረሻ እንደሆነ ይነገራል። አንዳንድ ሰዎች ከኢሉሚናቲ፣ አንዳንድ ሰዎች ደግሞ ከ Freemasons፣ ሌሎቹ ደግሞ ከ aliens ጋር ያገናኙታል። ግን ብዙሀኑ ሊገነዘበው የሚገባው ነገር አብዛኛዎቹ የ New World Order ንድፈ ሀሳቦች መሰረት የሚያደርጉት በጸረ ሴሚቲዝም ወይንም በአይሁድ ጥላቻ ላይ መመስረቱን ነው። የ New World Order ንድፈ ሀሳብ የሚደግፉ ጥንታዊ ጽሁፎች አሉ ይባላል። ከሰው ልጆች ፍጥረት ጀምሮ እስካሁን ድረስ ሁሉም የኔ ነው ማለት የሚወዱ ሰዎች እንዳሉ ግልጽ ነው። ለዚህም ምሳሌ ከሚሆኑት መካከል በ300ዎቹ ውስጥ አሌክዛንደር the Great የሟች አባቱን ዓለምን ሁሉ በቅኝ የመግዛት ሀሳብ ለማሳካት ቆርጦ ተነሳ። ይህንንም የጀመረው ከ Persian Empire ነው። በ13ኛው እና በ14ኛው ክፍለ ዘመን ደግሞ በሞንጎል Empire 9 ሚሊዮን square ስፋት የሚጠጋ ጥምር መሬት በመያዝ እስካሁን በዓለም ታሪክ ትልቁን empire መሆን ችሏል። በ20ኛው ክፍለ ዘመን ደግሞ ሂትለር የዚህ ተጠቃሽ ነው። ማለትም የሰው ልጅ እስካለ ድረስ አንዱ ሁሉንም መቆጣጠር ይፈልጋል። በዘመነው ዓለም ላይ እንደ New World Order ማረጋገጫነት የሚቀርበው የዴንቨር ኤርፖርት ነው። ይህ ኤርፖርት በዓለም ላይ በስፋት ሁለተኛው ሲሆን ከብዙ አላስፈላጊ ወጪና ከበርካታ መመረቂያ ቀናቶች ማስተላለፍ በኋላ እንደ አውሮፓውያን አቆጣጠር በ1995 ዓ.ም ተመረቀ። ሰርቶ ለመጨረስም ከተበጀተለት በጀት 2 ቢሊዮን ዶላር በላይ አውጥቷል። ይህ ኤርፖርት በስፋት በዓለም ላይ ሁለተኛው ቢሆንም ደንበኛን በማስተናገድ ግን እንደ አውሮፓውያን አቆጣጠር በ2018 በወጣው ሪፖርት 20ኛ ደረጃ ላይ ተቀምጧል። ኤርፖርቱን ከሰሩት ግንበኞች መሀል አንዱ ኤርፖርቱ ይሄ ሁሉ ወጪ ያወጣውና ብዙ ጊዜ የፈጀው ከመሬት ስር ድብቅ ወደታች አምስት ፎቅ ያለው ህንፃ እየተሰራ ስለነበር ነው ብሏል። አንዳንድ ሰዎች ይህ አለ የተባለው ህንፃ የ New World Order ትእዛዝ መስጫ ነው ሲሉ፣ አንዳንዶች ደግሞ የዓለም መጨረሻ በሚመጣ ጊዜ ለቱጃሮችና በዓለማችን ላይ አሉ ለተባሉ ባለስልጣናት መደበቂያ ነው ብለዋል። የዴንቨር ኤርፖርት ሰራተኞች ግን ዘግይቶ የተመረቀበትና ብዙ ወጪ ያወጣበት ምክንያት ለተጓዦች አዲስ የሻንጣ ማዘዋወሪያ ዘዴ ሲፈጥር ከሽፎበት ነው ብለዋል። ኤርፖርቱ እንደ አውሮፓውያን አቆጣጠር መጋቢት 19 1994 ዓ.ም የመሰረት ድንጋይ የተጣለለት ሲሆን የመሰረት ድንጋዩ ላይ የፍሪሜሰን አርማ ሲኖርበት የ New World Order ኤርፖርት ኮሚቴን ደግሞ ኤርፖርቱን ለመገንባት ባደረጉት አስተዋጽኦ ላይ አመስግኗቸዋል። ይህ ድንጋይ እስካሁን በዴንቨር ኤርፖርት ውስጥ እንደ ቱሪስት መስህብነት ተቀምጧል። ከዚያም ባሻገር ይህ ኤርፖርት በብዙ ሰዎች ዘንድ የዓለም መጨረሻን ይዘግባል የተባለውን የግድግዳ ላይ ስዕል ይዟል። ከዚህ የግድግዳ ስዕሎች መሀል አንዱ ጠመንጃን የታጠቀ የናዚ ወታደርን ሲያሳይ፣ በዚያው ስዕል ከግርጌው በኩል ደግሞ በናዚ ጭፍጨፋ የሞተ የ14 ዓመት የአይሁድ ልጅን ደብዳቤ ይዟል። በመኪና ወደ ኤርፖርቱ የሚመጡ ሰዎች ደግሞ መግቢያው ላይ በቅጽል ስሙ ብሉሲፈር ተብሎ የሚጠራ 9 ሜትር ቁመት ያለው ሰማያዊ ፈረስ በኩል ያልፋሉ። ብዙዎች ይህ ፈረስ የሞትና የመጥፋት ምልክት ነው ይላሉ። አንዳንዶች ደግሞ የዴንቨር ኤርፖርት የናዚ ምልክት በሆነው በስዋስቲካ ቅርጽ ነው የተሰራው ይላሉ። ስለዚህ ኤርፖርት የሚባለውን ነገር ሁሉ ብዙ ሰዎች እንዲያምኑት ያደረገው እንደ አውሮፓውያን አቆጣጠር በ2011 ዓ.ም ኤለኔን የተባለ comet ምድርን ሊመታት ነው ሲባል ባራክ ኦባማ ዴንቨር ውስጥ መገኘቱ ነው። ስለ New World Order ሲነሳ The Secret Society ወይንም በአማርኛው ሚስጥራዊ ማህበረሰብ የተባሉ ስለሚጠሩት ቡድኖች አለማንሳት ከባድ ነው። ከ secret society ዎች መሀል ዋነኛውና ተጠቃሹ ኢሉሚናቲ ነው። ኢሉሚናቲ አፈታሪካዊ የሆነ secret society ሲሆን ብዙ ጊዜ ዓለም አቀፋዊ የሆኑ ክስተቶችና ዓለም አቀፋዊ ጉዳዮችን በማጭበርበር በ New World አማኞች ይከሰሳሉ። የኢሉሚናቲ ንድፈ ሀሳብ ባለቤቶች እንደሚገልጹት ከሆነ ኢሉሚናቲ ከፍተኛ ስልጣን ያላቸው ሰዎች ስብስብ ሲሆን የሰውን የገቢ መጠን፣ ሚዲያን እና ትምህርትን ይቆጣጠራሉ ይባላል። እንደ ንድፈ ሀሳብ የኢሉሚናቲ ዓላማ New World Order ን መመስረት፣ ዓለምን በአንድ አምባገነናዊ ማህበረሰብ እንድትመራ የማድረግ ነው። ኢሉሚናቲ ባቫሪያ ውስጥ እንደ አውሮፓውያን አቆጣጠር በ1776 የተመሰረተ ሲሆን የዚህ ቡድን ዓላማም ግልጸኝነት፣ እምነትንና የእምነት ተቋማትን ስልጣን ሙሉ በሙሉ ማጥፋት ነበር። ኢሉሚናቲ እንደ አውሮፓውያን አቆጣጠር በ1785 ዓ.ም ተበትኗል። ንድፈ ሀሳቡ ግን እስካሁን እንደቀጠለ ነው።
የዘመነው የኢሉሚናጢ ንድፈ ሀሳብ አማኞች ቡድኑ አሁንም እንዳለና አሁንም ሚዲያዎችና ፖለቲካዊ የሆኑ ምርጫዎችን በመቆጣጠር ጦርነትንና አለመግባባትን በማስፈን ላይ እየሰሩ ነው ይባላል። ኢሉሚናቲ እውነት ስለመኖሩ የሚያረጋግጥ ነገር የለም። አብዛኛው ኢሉሚናቲ አለ ተብሎ ለህዝቡ የሚወሩ ወሬዎች ሙሉ ለሙሉ ሀሰተኛ ናቸው። ሌላኛው ከ New World Order ጋር አብሮ የሚነሳው የፍሪሜሰንስ ቡድን ነው። ይህ ድርጅት የተመሰረተው በ16ኛው ክፍለ ዘመን ሲሆን እምነቱንም መሰረት ያደረገው የፈጣሪ አባትነትና የወንድ ልጆች ወንድማማቾችነት ላይ ነው። ድርጅቱም በነጻነት፣ በእኩልነትና በወንድማማችነት ያምናል። ፍሪሜሰኖች የሚሰበሰቡበት የራሳቸው የሆነ ሎጆች ሲኖሯቸው ሰይጣናዊ የሚመስሉ ልብሶችን በመልበስ የተለያዩ ስነ ስርዓቶችን ያካሂዳሉ። ብዙ ጊዜም ስለተለያዩ ፍልስፍናዎች ይወያያሉ ይባላል። ፍሪሜሰን ሃይማኖት አይደለም፣ ነገር ግን በጣም ጠንካራ የሆነ የስነ ምግባር ኮድ አለው። የፍሪሜሰን መነሻ በትክክል የማይታወቅ ሲሆን ግን ድርጅቱ ከመካከለኛው ክፍለ ዘመን ድንጋይ ሰሪዎች ቡድን የተነሳ ነው ይባላል። የመጀመሪያው የሜሰን ሎጅ የተመሰረተው በለንደን ውስጥ እንደ አውሮፓውያን አቆጣጠር በ1717 ነው። የፍሪሜሰን ሀሳብ በኤሮፕና በአሜሪካ ውስጥ በ18ኛውና በ19ኛው ክፍለ ዘመን በሰፊው ተስፋፍቷል። ፍሪሜሰኖች በአሁኑ ሰዓት ወደ 6 ሚሊዮን ገደማ ዓለም አቀፋዊ ተከታዮች አሏቸው። በተለይ ግን በአሜሪካ በሰፊው ታዋቂና ከ2 ሚሊዮን የሚበልጡ አባሎች አሏቸው። የፍሪሜሰን ተከታዮች ከፖለቲከኞች እስከ ቢሊዮነሮች ድረስ ነው። ከእነዚህም መሃል ጆርጅ ዋሽንግተን፣ ቤንጃሚን ፍራንክሊን እና ዊንስተን ቸርችል ተጠቃሾች ናቸው። ፍሪሜሰኖች ከተለያዩ ንድፈ ሀሳቦች ጋር ለረጅም ዓመታት አብረው ሲነሱ ከርመዋል። ብዙ ሰዎች ፍሪሜሰንን ከ secret society እና ዓለምን ከመቆጣጠር ጋር ያገናኙታል። ሌሎች ደግሞ ሰይጣንን ከማምለክ ጋር ያገናኙታል። እነዚህን አሉባልታዎች የሚደግፍ ምንም አይነት ማስረጃ የለም። ከኢሉሚናጢና ከፍሪሜሰን ጋር አብሮ የሚነሳው የቢልደርበርግ ቡድን ነው። ቢልደርበርግ ዓመታዊ የሆነ ከ120 እስከ 150 የሚሆኑ ታዋቂ የተማሩ ሰዎችና ፖለቲከኞችን የያዘ ስብሰባ ነው። የተመሰረተው እንደ አውሮፓውያኑ አቆጣጠር በ1954 ዓ.ም ሲሆን በኔዘርላንዳዊ ልዑል በርናርድ ነው። የተመሰረተበትም ሀሳብም ስለ ኢሮፕ እና ስለ ሰሜን አሜሪካ ለመወያየት ነው። ይህ ስብሰባ በየዓመቱ የተለያዩ የኢሮፕ ሀገራት ላይ የሚደረግ ሲሆን ለማንኛውም ሚዲያና የውጭ ዓለም የተዘጋ ነው። ነገር ግን ሁሌ በየዓመቱ ስላለው ውይይት አምልጠው የሚወጡ መረጃዎች አሉ። የቢልደርበርግ ቡድን ከብዙ ንድፈ ሀሳቦች ጋር ይያያዛል። እነዚህም ሀሳቦች እንደ ኢሉሚናጢና እንደ ፍሪሜሰኖች ዓለምን ለመቆጣጠር እየሞከሩ ነው የሚል ነው። የቢልደርበርግ አባላቶች እንደሚሉት ከሆነ ግን እነዚህ ስብሰቦች የሚደረጉት የኢሮፕን እና የሰሜን አሜሪካ ማህበረሰባዊና ኢኮኖሚያዊ ሁኔታዎች ለመወያየት ነው። የቡድኑ website ም የቡድኑ ዓላማ ዓለም አቀፋዊ የሆኑ ችግሮችን ለመፍታት የተቋቋመ ነው ሲል ይገልጻል። ከኢሉሚናጢ፣ ፍሪሜሰን፣ ቢልደርበርግ ውጪ የተለያዩ የ New World Order አስፈጻሚ ናቸው የሚባሉ ቡድኖች አሉ። የ New World Order መሪዎች የዜጋን ግላዊ መረጃዎች በመሰብሰብ፣ የተለያዩ ቴክኖሎጂዎችን በመፍጠር፣ የዜጋን እንቅስቃሴ በመቆጣጠር፣ ክሪፕቶ ከረንሲና የተለያዩ የገቢ ምንጮችን በመጠቀም፣ የአየር ንብረትን በመቆጣጠር፣ ያልሆነውን ሆኗል በማለት በሚዲያዎች ላይ ጦርነትን በማሳየት፣ ህዝብን ከህዝብ ጋር በማጋጨት የዓለምን ህዝብ ለመቆጣጠር እየጣሩ ነው ይባላል። ይህንንም የሚያደርጉበት አመታቶች እና ደረጃዎች አሏቸው። ደረጃ 1 አሁን እኛ ያለንበት ሲሆን እንደ አውሮፓውያኖቹ ከ2020 እስከ 2030 ይቆያል ይባላል። ዓለም አቀፋዊ የሆነ ህዝብን የመቆጣጠሪያ ዘዴ በመፍጠር እና ቴክኖሎጂያዊ የሆኑ መሳሪያዎችን በመስራት የገንዘብ ችግርን የማስፋፋትና የአየር ንብረትን የማዛባት እቅድ አላቸው ተብሏል። በደረጃ 2 ደግሞ እንደ ፈረንጆቹ ከ2030 እስከ 2045 ይቆያል የሚባለው ሲሆን ቴክኖክራሲያዊ የሆነ የአመራር ዘዴን በመጠቀም አለመግባባትን የመፍጠርና የሰውና የሮቦት ድቅል የሆኑ ፍጡራኖችን የማስተዋወቅ እቅድ አላቸው ተብሏል። ደረጃ 3 ደግሞ እንደ ፈረንጆቹ ከ2045 እስከ 2060 ይቆያል ሲባል የሰው ዘርን ሙሉ በሙሉ በመቆጣጠር ስርዓትና ወጋችንን በማጥፋት artificial intelligence ን የበላይነት የማስፈን እቅድ አላቸው ተብሏል። ግን በዚህ ሁሉ ንድፈ ሀሳብና አሉሽ አሉ ወሬ መሀል የ New World Order እውነት ቢኖር ይሄን ሁሉ አላስፈላጊ ግርግር እንዲሁም ምልክቶችን ይሰጣሉ የሚለው ነው። ስናጠቃልለው የ New World Order ንድፈ ሀሳብ ብቻ ሆኖ የመቅረት እድሉ ከፍተኛ ነው። ምክንያቱም እውነት ቢሆን እንኳን ማን ነው የሚለው ጥያቄ ነው። ናዚ፣ ኤሊያኖች፣ ኢሉሚናቲ ወይንስ ሰይጣን? መቼም መልሱን የምናገኝ አይመስለኝም። ክቡራን ቤተሰቦቻችን፣ ለዛሬ ከምስራቅ ሞዛይክ የነበረንን ዝግጅት በዚሁ አጠናቀናል። መረጃውን አዘጋጅቼ ያቀረብኩላችሁን የሚሮን ነበርኩ። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘ።